ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽታ ነኝ። በቅድሚያም አርዕስተ ዜናዎች። ዛሬም አዲስ አበባ ውስጥ የትራንስፖርት መኪና ዝርፊያ ቀጥሏል። እምቦጭን የሚያጠፋ የእንጉዳይ ዝርያ በምርምር መገኘቱ ተገለጸ። የአዲስ አበባ ፖሊስ የመሬት አስተዳደር የንብረት ግምት ባለሙያ የሆነች አንዲት ግለሰብ 10 ሺህ ብር ጉቦ ስትቀበል እጅ ከፍንጅ መያዟን አስታወቀ። ፍትህ ሳናገኝ አንድ ወር ሞላን አሉ የአዲስ አበባ ነዋሪዎች። ከዛሬ አንድ ወር በፊት በአዲስ አበባ ከተማ ገርጂ ኮሪያ ሆስፒታል አካባቢ ቤታቸው የፈረሰባቸው ነዋሪዎች ፍትህ ሳያገኙ አንድ ወር እንደሞላቸው ተናገሩ። የኢትዮጵያ ፌዴራል ፖሊስና የኢጣሊያ ፖሊስ በሁለትዮሽ በዓለም አቀፍ የጸጥታ ጉዳዮች ዙሪያ ውይይት በሮም አደረጉ። ኦኤልኤፍ በእስር ላይ የሚገኙት የኦሮሞ ነጻነት ግንባር አመራሮች ጉዳይ ላይ ፍርድ ቤት ትዕዛዝ አስተላልፏል። አርዕስተ ዜናዎቹን በዝርዝር እንመለከታለን። በእስር ላይ የሚገኙት የኦሮሞ ነጻነት ግንባር አመራሮች ጉዳይ ላይ ፍርድ ቤት ትዕዛዝ አስተላልፏል። በቡራዩ እስር ላይ ያሉ ሰባት የኦነግ አመራሮች አራቱ ከእስር እንዲለቀቁ የቡራዩ ወረዳ ፍርድ ቤት ትዕዛዝ አስተላልፏል። ጠበቃ አቶ ደምሴ ፍቃዱ ጉዳዩን በተመለከተ ለቪኦኤ ሬዲዮ በሰጡት ቃል አራቱ የኦነግ አመራሮች አካልን ነፃ የማውጣት አቤቱታ አቅርበው እንደነበር፣ አቤቱታ የቀረበለት የቡራዩ ከተማ ፍርድ ቤት ግለሰቦቹ በማንና ለምን እንደታሰሩ ለመረዳት ለሶስት ተከታታይ ችሎት ጥሪ ሲያቀርብ ነበር። ነገር ግን ፖሊስ ሆነ እስረኞች አልቀረቡም። አርብ ሐምሌ 8 የኦሮሚያ ክልል ጠቅላይ አቃቤ ሕግ ማብራሪያ ሰጥቷል። ጠበቃ ደምሴ ፍቃዱ አንደኛ አመልካች የሆነው ሚካኤል በቀለ ከዚህ ቀደም የወንጀል መዝገብ ተጣርቶበት በወንጀል አንቀጽ 42 መሰረት የተጠረጠረበት ጉዳይ ወንጀል ነው ተብሎ የሚያስከስስ ባለመሆኑ መዝገቡ ተዘግቶ ፖሊስ ከእስር ቤት እንዲለቀው ትዕዛዝ ጽፈንለት ፖሊስ ግን አላቅም ማለቱን አቃቤ ሕግ ገልጿል። ሁለተኛና ሶስተኛ አመልካቾች ለሚቤኛና ዳዊት አብደታን በተመለከተ በተጠረጠሩበት ወንጀል ተከሰው የአቃቤ ሕግ ምስክሮች ከተሰሙ በኋላ ፍርድ ቤት ጉዳዩን መርምሮ የሚያስቀጣ አይደለም በማለት በነጻ ካሰናበታቸው በኋላ ፖሊስ በራሱ ስልጣን ነው ያሰረው ሲል አቃቤ ሕግ ለፍርድ ቤቱ አመልክቷል። አራተኛ አመልካች ገዳ ጋቢሳ የተጠረጠረበት ወንጀል አቃቤ ሕግ ከመረመረ በኋላ አያስከስስም ብሎ መዝገቡን ዘግቶ ከእስር እንዲለቀቅ ለፖሊስ ትዕዛዝ መስጠቱን አብራርቷል። ከአቃቤ ሕግም ምንም መዝገብ የላችሁም ሲል ነው የኦሮሚያ ጠቅላይ አቃቤ ሕግ ለፍርድ ቤቱ ያስረዳው። ፍርድ ቤቱ ሐምሌ 11 ከእስር እንዲለቀቁ የወሰነ ቢሆንም ታሳሪዎቹ እስካሁን አልተለቀቁም። የኢትዮጵያ ፌዴራል ፖሊስና የኢጣሊያን ፖሊስ በሁለትዮሽና በዓለም አቀፍ የጸጥታ ጉዳዮች ዙሪያ ውይይት በሮም አደረጉ። የኢትዮጵያ ፌዴራል ፖሊስና የኢጣሊያን ፖሊስ በሁለትዮሽና በዓለም አቀፍ የጸጥታ ጉዳይ ዙሪያ በሮም ውይይት አደረጉ። በክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራው የኢትዮጵያ ፌዴራል ፖሊስ የልዑካን ቡድን ወደ ጣሊያን ሮም ተጉዞ ከጣሊያን ፖሊስ ተቋም ኃላፊ ኮማንደር ጀነራል ቴኦ ሉዝ ጋር ሰፊ ውይይት ከማድረጉን ባሻገር ፖሊስን ለማዘመን በሚያስችሉ የአቅም ግንባታ ስልጠናዎች፣ በዘመናዊ ቴክኖሎጂዎች ዙሪያ በትብብር አብሮ ለመስራት ስምምነት ላይ ደርሰዋል። ልዑካን ቡድኑ ሮም ከተማ ሲገባ በጣሊያን ፖሊስ ደማቅ አቀባበል የተደረገለት ሲሆን ክቡር ኮሚሽነር ጀነራሉም ለተደረገላቸው ደማቅ አቀባበልና የጣሊያን መንግስት እያደረገ ስላለው ድጋፍና ትብብር ምስጋና በተቋሙ ስም አቅርበዋል። በውይይቱ ወቅት የኢትዮጵያ ፌዴራል ፖሊስ ከአፍሪካ ካሉ ምርጥ አምስት ፖሊስ ተቋማት ተርታ ለመሰለፍ ራዕይ ሰንቆ በከፍተኛ ተነሳሽነትና ቁርጠኝነት እየሰራ መሆኑን ክቡር ኮሚሽነር ጀነራል ለጣሊያን ፖሊስ ኮማንደር ጀነራል ገልጸው አሁን የደረስንበት የእድገት ደረጃም አብራርተዋል። አያይዘውም በሪፎርም በተሰሩ ስራዎች ወንጀልን በቴክኖሎጂ ታግዞ ለመከላከልና ለመመርመር እንደሚያስችሉ የፎረንሲክ ምርመራ ላቦራቶሪ አደራጅቶ እየሰራ መሆኑንና የተለያዩ ዘመናዊ ቴክኖሎጂዎችን መታጠቁን አንስተዋል። በአዲሱ መዋቅራዊ አደረጃጀት የቱሪዝም፣ የአቪዬሽን፣ የምድር ባቡር፣ ዩኒቨርሲቲ፣ ፈጥኖ ደራሽና የኢንዱስትሪ ፖሊስ ማደራጀቱን አስረድተዋል። ተቋሙ በአፍሪካ ቀንድ ሮክ ከተባለ ድርጅት ጋር ድንበር ተሻጋሪ ወንጀሎችን በተለይም ህገወጥ የሰዎችና ህገወጥ የጦር መሳሪያ ዝውውርን ለመከላከል ውጤታማ ስራዎችን እያከናወነ እንደሚገኝ በውይይቱ ወቅት አንስተዋል። ኮማንደር ጀነራል ቴዎሉዝ በበኩላቸው የሁለቱ ሀገራት ግንኙነት ለብዙ ዘመናት የቆየ መሆኑን ተናግረው ግንኙነቱን ወደ ላቀ ደረጃ ለማሸጋገር ሁለቱ ፖሊስ ተቋማት በትብብር አብሮ መስራት ይገባቸዋል ብለዋል። የጣሊያን ፖሊስ ብቃት ያላቸውን ፖሊሶች በማሰልጠን ከፍተኛ ልምድ ያካበተ ተቋም በመሆኑ የኢትዮጵያ ፌዴራል ፖሊስ ወጣት የፖሊስ መኮንን አመራሮችን አቅም ለማሳደግ ይቻል ዘንድ በጣሊያን ፖሊስ አካዳሚ ገብተው በቴክኖሎጂ፣ በፎረንሲክ ምርመራና በፖሊስ ኮማንዶ ሙያዎች የአቅም ግንባታ ስልጠና መውሰድ እንደሚችሉ ተገልጸዋል። ኮማንደር ጀነራሉ ከተደረገላቸው ሰፊ ገለጻና ማብራሪያ ተነስተው ተቋሙ የጀመረው ሪፎርም ውጤታማ መሆኑን ገልጸው በቀጣይም ሂደቱንና አፈጻጸሙን የሚያማክሩ የጣሊያን ፖሊስ አማካሪዎች መድበው ለውጡን የበለጠ ለማገዝ ቃል ገብተዋል። በተጨማሪም በኢትዮጵያ ፌዴራል ፖሊስ የተጀመረውን የፎረንሲክ እንዲሁም የዲኤንኤ ምርመራ አቅሞችን ለማሳደግ የተለያዩ ቴክኖሎጂና የሰው ኃይልና ስልጠና ድጋፍ ይሰጣሉ ተብሏል። ይህ በእንዲህ እንዳለ የኢትዮጵያ ፌዴራል ፖሊስ ልዑካን ቡድን የጣሊያን ፖሊስ ኮማንዶ control center የፎረንሲክ የዲኤንኤ ላቦራቶሪ ተዘዋውሮ በመጎብኘት የልምድ ልውውጥ አድርጓል። የሁለቱ የፖሊስ ተቋማት የጋራ ስጋቶች የሆኑትን ሽብርተኝነትና ህገወጥ የሰዎች ዝውውርን ተባብሮ ለመከላከል ተስማምተዋል። ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከጣሊያን ሀገር የደህንነት ኃላፊ ጋርም ተገናኝተው በጸጥታና ደህንነት ጉዳዮች ዙሪያ መወያየታቸው ታውቋል። የጣሊያን ፖሊስ ዓለም ላይ ካሉት ምርጥ 10 የፖሊስ ተቋማት አንዱ መሆኑ ይታወቃል። ኮማንደር ጀነራል ቴኦ ሉዊስ በኢትዮጵያ ፌዴራል ፖሊስ አዘጋጅነት በጥቅምት 2015 ዓ.ም በሚካሄደው የምስራቅ አፍሪካ የፖሊስ ኮሚሽነሮች ህብረት ስብሰባ ላይ እንደሚገኙ ቃል ገብተዋል። የትራንስፖርት መኪና በአዲስ አበባ ዝርፊያው ቀጥሏል። አዲስ አበባ ውስጥ የቀጠለው ዝርፊያና ጥቃት ከሰሞኑ የኤሌክትሮኒክስ ትራንስፖርት የሚሰጡ ወገኖች ላይ እየደረሰ ስላለው ወንጀል መረጃ መለዋወጣችን አይዘነጋም። ጉዳዩ ትኩረት እንደሚሰጠው ማመልከታችንም የሚታወስ ነው። ለማስታወስ አንድ የቤተሰባችን አባል ራሱና ቤተሰቡን ለማስተዳደር የሚሰራበትን መኪና ዘራፊዎች በስለት አስፈራርቶት እንደዘረፉት፣ ባለፈው አርብ ምሽት አንድ ወንድማችን ከፍየል ቤት ወደ 22 ከመንገድ ላይ ሰው ጭኖ አውራሪስ አካባቢ ሲደርስ አንገቱን አንቀው ራሱን እንዲስት በማድረግ ከመኪና አስወጥተው በመወርወር መኪናው ይዘው መሰወራቸውን አሳውቀን ነበር። ዛሬ ደግሞ የአሁን ጊዜ ከዝርፊያም ባለፈ የሰው ሕይወት የተቀጠፈበት ነው። ከላይ በፎቶ ላይ የምትመለከቱ ሳላዲን ሀሰን ይባላል። የምትመለከቷት መኪናም የሱ ነበረች። ትናንት ከቀኑ 10 ሰዓት ላይ እጅግ በጣም አሳዛኝ በሆነ ሁኔታ ተገድሎ መኪናው ተዘርፏል። ሳላዲን የራሱና የቤተሰቦቹ ኑሮ ለማሻሻል ሲል ይተዳደርበት በነበረው የመኪና እጥበት ስራ ከሚያገኘው ገቢ በመቆጠብ ነው መኪናው ገዝቷት የነበረው። ሳላዲን በጩቤ ተወግቶ ተገድሎ መኪናው ከመዘረፉም በፊት የመጨረሻ አገልግሎት ለመስጠት የተደወለበት አካባቢ ገርጂ 24 ልዩ ቦታ ኤርትራ ቆንስላ ጽሕፈት ቤት አካባቢ መሆኑን የሚሰራበት ድርጅት እንደነገራቸው ጓደኞቹ ገልጸዋል። ቤተሰቦቹ ከባድ በሆነ መሪር ሐዘን ውስጥ የሚገኙ ሲሆን ጓደኞቹም በተፈጠረው ሁኔታ እጅግ መደናገጣቸውና ከባድ ሐዘን ውስጥ እንዳሉ ነግረውናል። እግዚአብሔር ለቤተሰቦቻችን መጽናናትን ይስጥልን ብለናል። እምቦጭን የሚያጠፋ የእንጉዳይ ዝርያ በምርምር መገኘቱ ተገለጸ። እምቦጭን በመመገብ ማጥፋት የሚችል የእንጉዳይ ዝርያ በምርምር መገኘቱን የኢትዮጵያ ደን ልማት አስታወቀ። በኢትዮጵያ ደን ልማት የደን ውጤቶችና ኢኖቬሽን ዳይሬክተር ዳንኤል ገበየሁ እምቦጭን አረምን ለማጥፋት ብዙ ጥረትና ምርምር ሲደረግ መቆየቱን ገልጸው በአሁኑ ወቅት እምቦጭን በመመገብ የሚያጠፋ እንጉዳይ ዝርያ በምርምር ተገኝተዋል ብሏል። የምርምር ውጤቱ የእምቦጭ አረምን ለማጥፋት ይረዳሉ ተብለው ለመፍትሄነት ከቀረቡ አማራጮች መካከል አንዱ መሆኑን ገልጸዋል። በምርምሩ መሰረት እምቦጭ ያለበት ቦታ ላይ እንጉዳይ እንዲዘራ ይደረጋል ያሉት ዳይሬክተር እንጉዳይ ሲበቅል እምቦጩን እንደ ምግብ በመጠቀም የሚያድግ ይሆናል። በዚህ ሂደት እንጉዳዩ ለሰው ልጅ ምግብነት የሚውል ሲሆን እምቦጭ ደግሞ እየጠፋ ይሄዳል ብሏል። ከዚህም ባለፈ ተቋሙ መጤ አረሞችን ወደ ጥቅም ሰጪ ነገር ለመቀየር ምርምሮችና ቴክኖሎጂዎች አማራጮችን ጥቅም ላይ ለማዋል እየሰራ እንደሚገኝ ተናግረዋል። የአዲስ አበባ ፖሊስ የመሬት አስተዳደር የንብረት ግምት ባለሙያ የሆነች አንዲት ግለሰብ 10 ሺህ ብር ጉቦ ስትቀበል እጅ ከፍንጅ መያዟን አስታወቀ። እሰየው ያስብላል። የጉለሌ ክፍለ ከተማ የመሬት አስተዳደር የንብረት ግምት ባለሙያ የሆነች ግለሰብ አንድን ባለጉዳይ ጉዳይህን እኔ ጨርስልሃለሁ በማለት 10 ሺህ ብር ጉቦ ስትቀበል ሐምሌ 6 ቀን 2014 ዓ.ም እጅ ከፍንጅ ተይዛ አስፈላጊው ምርመራ ተጣርቶ ክስ እንዲመሰረትባት ፖሊስ አሳውቋል። ፖሊስ የግለሰቧን ስም ይፋ አላደረገም። የግል ተበዳይ በጉለሌ ክፍለ ከተማ አስተዳደር ከድንበር ጋር በተያያዘ ጉዳዩን ለማስጨረስ በሄደበት አጋጣሚ ግለሰቧ 30 ሺህ ብር ጉቦ የጠየቀችው ሲሆን 10 ሺህ ብር ቅድሚያ እንደሰጣትና ቀሪውን 20 ሺህ ብር ደግሞ ጉዳዩ ሲያልቅ ለመውሰድ መጠየቋን የግል ተበዳይ ለክፍለ ከተማ ፖሊስ መምሪያ አሳውቆ ሐምሌ 8 ቀን 2014 ዓ.ም ጉቦን ስትቀበል በፖሊስ እጅ ከፍንጅ ተይዛ አስፈላጊው ምርመራ ተጣርቶ ክስ እንደተመሰረተባት ፖሊስ ገልጿል። አዲስ አበባ ፖሊስ ማህበረሰቡ መሰል ወንጀል ፈጻሚዎች ለሕግ አካል አጋልጦ የመስጠት ልምዱ ይበል የሚያሰኝ ተግባር ነው ብሏል። ወደፊትም ህዝብና መንግስት የሰጣቸውን እምነት በማጉደል በማህበረሰቡ ላይ በደል የሚፈጸሙ አካላትን ወደ ህግ ለማቅረብ የሚደረገው እንቅስቃሴ ተጠናክሮ ሊቀጥል ይገባል ብሏል። ፍትህ ሳናገኝ አንድ ወር ሞላን። ከዛሬ አንድ ወር በፊት በአዲስ አበባ ከተማ ገርጂ ኮሪያ ሆስፒታል አካባቢ ቤታቸው የፈረሰባቸው ነዋሪዎች ፍትህ ሳያገኙ አንድ ወር እንደሞላቸው ተናገሩ። ነዋሪዎቹ ከዚህ ቀደም የነበረውን ሁኔታ በዝርዝር ማስረዳታቸው አይዘነጋም። ቤታቸው የፈረሰው ፍርድ ቤት ለነሱ ወስኖላቸው ወይም በቦታው እንዲጸኑ መሆኑና አፍራሽ ግብረ ኃይል በኃይል ሕግና ስርዓትን በመጣስ እንዳፈረሰው መግለጻቸው ይታወሳል። እነኚህ ወገኖች እስካሁን ድረስ አንዳች መፍትሄ የሆነ ፍትህ ሳያገኙ ከ30 ቀን እንዳለፋቸው ተናግረው አሁን ይመለከተኛል የሚል የመንግስት አካል ፍትህ እንዲሰጣቸው ሕግን በጣሱና የፍርድ ቤት ትዕዛዝ ባላከበሩ ላይ እርምጃ እንዲወሰድ ጠይቋል። በሌላ በኩል ቤታቸው በግፍ የፈረሰባቸውን 30ኛ ቀን ምክንያት በማድረግ የቦሌ ኖሆተ ብርሃን ቤተክርስቲያን በጸሎትና በትምህርት አስበው ማምሸቷን ነዋሪዎቹ ተናግሯል። ፍርድ ቤት በቦታው ላይ እንዲጸኑ ፈርዶላቸው ፍትህ ያጡበት ሁኔታ በማየት የሚመለከተው አካል ፍትህ እንዲያሰፍንና ሜዳ ላይ የተበተኑትን ሁኔታ ተመልክቶ አስቸኳይ መፍትሄ እንዲሰጣቸው እየጠየቀች ሲሆን ለተጎዱትም ወገኖች የተለያዩ እርዳታዎችን አድርጋለች። ነዋሪዎች ከዚህ ቀደም የተፈጸመውን ድርጊት የሰሙ የተለያየ እምነት ተከታዮችም እንዳጽናኗቸው መጥተው እንደጠየቋቸውም ገልጸዋል። አሁንም ለፍትህ የቆመ አካል ፍትህ እንዲሰጣቸው እየጠየቁ ነው። ለዛሬ ያዘጋጅናላችሁ ዕለታዊ መረጃዎች እነኝን ይመስሉ ነበረ። በሌላ መረጃዎች እስከምንገናኝ መልካም ዕለትን ተመኘን። እግዚአብሔር አገራችን ኢትዮጵያ ይባርክልን። መልካም ቀን።